ጤና ይስጥልን፣ እንዴት አላችሁ? ጥያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ሲክስ የተባለ ቻናላችን ነው። እንኳን መጣችሁ ቆያችሁ እያለን ዛሬ የምንመለከተው የ11ኛ ክፍል mathematics unit 3 part 6 ይሆናል። ምን ይለናል? Diagonal matrix of triangular matrix ይለናል። ስለዚህ እዚህ ጋር የምንሰራው ነገር ምንድን ነው? የምናውቀው የመረዳው በዚህ unit ላይ በዚህ part ላይ diagonal matrix የሚባለው እና triangular matrix የሚባሉት ምንድን ናቸው የሚለውን ነገር እንመለከታለን። የመጀመሪያው concept መያዝ አለብን ከዚህ definition ላይ ምን ይላችኋል? Let matrix A እንበል ይልና ይሄ matrix ደግሞ n by n ወይንም order n by n ማለት square matrix ማለት ነው። ያው square matrix order n። ለምንድን ነው order n የተባለበት ምክንያት matrix ኡ 3 3 2 2 4 4 ከሆነ ማለት ነው። ተመሳሳይ column ተመሳሳይ row ከሆነ square matrix ተብሎ ስለሚጠራ ማለት ነው። ሌላው ይሄን ስንመለከት element of 1 1 A 2 A 2 A 2 2 A 3 3 A 4 4 A 5 5 የሚባሉት ምን ተብሎ ይጠራሉ? Diagonal element of A ይባላል። ይሄ ማለት እዚህ ጋር እንደምትመለከቱት ይሄ መስመር ምን ተብሎ ይጠራል ማለት ነው? Diagonal element of ተብሎ ይጠራሉ ማለት ነው። ሌላው የምንመለከተው the sum of diagonal element of A is called trace ይባላል። ስለዚህ ድምሩ የማን ማለት ነው? The sum of diagonal element ኡ ምን ይላቸዋል? Trace ተብሎ ይጠራል። Trace of A denote የሚደረገው ደግሞ trace of A ወይንም trace A ማለት ይሄ ነው ማለት። ስለዚህ የእነዚህ ሁላ ምን ድምር ማለት ነው። አይሳር trace of የዚህ matrix trace ወይም ድምር ውጤት ምን ተብሎ ይጠራል ማለት ነው? ምን ተብሎ ይጠራል ማለት ነው? Trace ተብሎ ይጠራል። የ diagonal ኡ ድምር እነዚህ ተመሳሳይ column እና row ያላቸው ማለት ነው። ሌላው እዚህ ጋር የምንመለከተው diagonal matrix ለማለት ይላቸዋል። Diagonal matrix ለማለት ይሄ diagonal ነው ወይስ አይደለም፣ scalar ነው ወይስ upper triangle ነው ወይስ lower triangle ነው የሚለውን ነገር ለመረዳት ይሄን እያንዳንዷ መያዝ አለባችሁ፣ አንዱ ከአንዱ ሳይጋጭባችሁ። Okay፣ የመጀመሪያው concept ሀሳብ የሚለን ምንድነው? Diagonal matrix የምንለው መቼ ነው? A i ያችን ዜሮ ሲሆን for all A Y j ይላል። ይሄ ምንድነው? የ i j የተለያዩ ሆነው ምን ሆነ ዜሮ እንትን value ዋቸው ዜሮ ከሆነ ምን ተብሎ ይጠራል? Diagonal matrix ተብሎ ይጠራል። አሁን ተመልከቱልኝ። እነዚህ ስትመለከቷቸው ሁሉም እኩል እኩል ናቸው አይደል? ይሄ diagonal ኡ ይሄ እኩል እኩል የሆኑ ነው ብለናል። ስለዚህ አሁን እያለ ያለው ይሄን ብትወስዱ ለምሳሌ A 1 2 ነው አይደል? ይሄኛው ደግሞ A 1 3 ነው ብለን እናስብ፣ ወይንም A 1 n ብለን የምናስብ አይደል? ስለዚህ እዚህ ጋር ስትመለከቱ ምንድን ነው ከ i እና ከ j compare ስታደርጉት i ያችን አይበልጥም አይደል? እንደምታየው እኩል አይደለም አይደል? እዚህ ጋር እንደምታዩት እኩል አይደለም። እንደምትመለከቱ እኩል አይደለም። በዚህም ስትሄዱ እኩል አይሆኑም። በላይም በታችም መቼም እኩል አይሆኑም። ስለዚህ በላይ በኩል ዜሮ ከሆኑ በታች በኩል ዜሮ ከሆኑ ምን ተብሎ ይጠራል? Diagonal matrix ተብሎ ይጠራል ማለት ነው። አይሳር ከማን ውጪ ነው እያላቸው ያለው? ከማን ውጪ ነው? ከነዚህ ከመሃል ውጪ መሃል ላይ ያሉ ዜሮ ዜሮ ሊሆኑ አይችሉም እያለ ነው። ስለዚህ የላይኛውና የታች በላይና በታችኛው በኩል ያሉት ቁጥሮች በጠቅላላ ቁጥሮች element of matrix ኦቹ በጠቅላላ ዜሮ ከሆኑ ምን ይባላል? Diagonal matrix ተብሎ ይጠራል። Diagonal matrix ተብሎ ይጠራል። ይህ ነገር እንዳትረሱ። ሌላው scalar matrix ብለን የምንጠራው ነው። Scalar matrix ከ diagonal matrix የሚለይበት በምንድን ነው? አንዳንድ ጊዜ ያምታተናል። Scalar matrix እና diagonal matrix። ይሄ diagonal እዚህ ጋር የ diagonal matrix የምንለው ከላይ ያለውና ከታች ያለው ዜሮ፣ መሀል ላይ ያለው ግን ምን መሆን አለበት እያለ ነው። የተለያዩ ቁጥሮች ወይም ተመሳሳይ ቁጥሮች የፈለገው መሆን ይችላል ነው እዚህ ጋር የሚለን። Okay፣ ነገር ግን scalar matrix ላይ ስንመጣ ግን መሆን ያለበት ነገር ምንድን ነው? እዚህ ጋር the diagonal matrix of A is alpha for some alpha element of E I 1 1 2 ይሆናል ይላል። ስለዚህ የዚህ ጊዜ ምን ጊዜ ነው የዚህኛው scalar matrix የምንለው? የዚህ መሀል ላይ ያለው ቁጥሮች አንድ አይነት መሆን አለባቸው። ስለዚህ እነዚህ ቁጥሮች ምን መሆን አለባቸው? አንድ አይነት መሆን አለባቸው። ሌሎቹ upper እና lower ኣችሁ ደግሞ ዜሮ ነው። አይሻል? የዚህኛውም upper እና lower ዜሮ ነው። ነገር ግን እዚህ ጋር ምንድነው እያለን ያለው? A i ያችን ዜሮ upper እና lower ይሆን diagonal matrix ይሆናል። ነገር ግን በተጨማሪም እዚህ ጋር እያለን ያለው በዚህኛው ላይ ስንወስደው sum ኡ tracing ይባላል ብለናል። ስለዚህ ይሄኛው ቁጥር የፈለጋችሁን ቁጥር መውሰድ ትችላላችሁ ማለት ነው። ስለዚህ አንድ አይነት ሊሆን ይችላል፣ ላይሆን ይችላል፣ ላይሆንም ይችላል፣ ሊሆን ይችላል። እዚህ ጋር ግን ሁልጊዜም scalar matrix ተመሳሳይ ቁጥር መሆን አለባቸው። ተመሳሳይ ቁጥር መሆን አለባቸው። ይሄን ነገር ከላይና ከታች የተለያዩ ቁጥር መሀል ላይ ምን መሆን አለበት? ምን መሆን አለበት? ከዜሮ ውጪ እነዚህ ምንድነው መሆን ያለባቸው? ቁጥሮች ይሆናሉ። እነዚህ መሀል ላይ ያሉት ደግሞ ዜሮ ይሆናሉ። ይሄ ቁጥሮች ስንል ተመሳሳይ ቁጥሮች መሆን አለባቸው። 4 4 4፣ 5 5 5፣ 6 6 6፣ 7 7 7 ከሆነ እንደዚህ አይነት ነገር ከሆነ ምን ይባላል? Scalar matrix ተብሎ ይጠራል።
ሌላው የምንመለከተው 3.1.2 ላይ ደግሞ የምንመለከተው square matrix of the order n ይለኛል። ስለዚህ እዚህ ጋር ደግሞ የሚላችኋል ij ያችን 0 for all ij ሲበልጥ ይለኛል። አሁን ደግሞ እዚህ ጋር የሚላችሁ i ያችን ምን ከሆነ ከ j የሚበልጥ ከሆነ፣ i ያችን ወይንም row ኣችን ከ column ኣችን የሚበልጥ ከሆነ፣ ምን የሚበልጥ ከሆነ፣ የሚበልጠው ዜሮ ከሆነ ምን ይባላል? Upper triangular ተብሎ ይጠራል። ይሁት እንደምታዩት upper triangular ነው። ይህን ብትመለከቱት የማን ነው የሚበልጠው? I ያችን greater than j ዜሮ ከሆነ ይሁት i j ያችን አሁን እዚህ ጋር ስትሄዱት የ i ምን ይላል? ያነሰ ነው አይደል? እዚህ ጋርም የ i ያነሰ ነው፣ ይሄ i ያነሰ ነው። ስለዚህ ምንድነው ማለት ነው? እነዚህ ወደ ላይ ያሉት ቁጥሮች ብትወስዳቸው ምን ሆናቸው ማለት ነው? j ያችን ነው የሚበልጠው። ስለዚህ የላይኛው የሆነና ከታች ያሉት ግን ምን ይሆናሉ? ዜሮ ከሆኑ አዩ። ስለዚህ ከዚህ diagonal በታች ያሉት ዜሮ ሆነው ከላይ ያሉት ቁጥሮች ደግሞ በዚህ በኩል ያሉት ደግሞ ቁጥሮች different from zero ከሆነ ምን ይባላል ማለት ነው? Upper triangular ተብሎ ይጠራል። Upper triangular ተብሎ ይጠራል። አሁን lower triangular የሚባለውን ደግሞ ላሳያችሁና ወደ ቀጣዩ እንመጣለን። ወደ lower triangular ደግሞ የ lower triangular ደግሞ የሚባለው ላይ እንምጣ። የ lower triangular ብለን የምንጠራው የዚህ ተቃራኒ ነው። ቅድም greater than አይደል ያለው፣ አሁን ደግሞ lower less than ነው የሚለው። ስለዚህ ይሄ ማለት diagonal ኡ እንደዚህ ሲሰራ፣ እንደ diagonal ኡ እንደዚህ ብትሰሩት በታች በኩል ዜሮ አይሆንም። ነገር ግን ከላይ ያሉት ዜሮ ከሆኑ ምን ይባላል? Lower triangular matrix ይባላል። ስለዚህ upper lower አይ ስለዚህ ይሄን triangle ን የሰራሁላችሁ እንድትረዱ lower ሲባል upper ሲባል ቁጥር ካለባት ነው ማለት ነው። ስለዚህ ሌሎቹ ዜሮ ከሆኑ የሚሉትን ነገር ሀሳብ። ሌላው ከሁለተኛው ሌላው point የተጨመረው ምንድነው? Strict upper የሚባል ነው። Strict upper፣ strict lower የሚባል አለ። ይሄ ደግሞ strict upper ብለን የምንጠራው የማህላቸው ዜሮ ሆኖ ሁሉም ዜሮ የሆነና በላይ ያሉ ቁጥሮች ከሆኑ ምን ይባላል? Strict ይባላል። አሁን እዚህ ላይ የጨመረው ምንድነው? መሀል ላይ ያሉት እነዚህ ምን ሲሆኑ? ዜሮ ሲሆኑ ነው። የላይኛው strict ያልተባለበት የተለያየ ቁጥር ዜሮ ላይሆን ይችላል እዚህ ላይ ያሉት ማለት ነው። አሁን ደግሞ የ lower ላይ እንምጣ። የ lower ላይ ስንመጣ ምንድን ነው የምንመለከተው? መሀል ላይ ያሉት እንዳለ ዜሮ ይሆናሉ፣ ከታች ያለው እንዳለ ቁጥሩ ይሆናል። አይ ልዩነቱ ይሄ ነው ማለት ነው። Strict ያሰኘው እንደው መሀል ላይ ዜሮ የመሆንን ነገርና እነዚህን በደንብ አድርጋቸው ያዙልኝ። አሁን እነዚህን ለ example ብንሰራ፣ ከ example ከሰራን የበለጠ ግልጽ ይሆንልናል ማለት ነው። ነው example የ A matrix ምንድን ነው የሚለውን እንመልከት። የ A matrix ስታዩ diagonal ኡ አለ፣ ቁጥሩ ከላይ ብትመለከቱ ቁጥሮች አሉት አይደል? ይሄው እንደዚህ ብታደርጉት ከላይ ቁጥሮች ነው፣ ከታች ያሉ ዜሮ ነው። ስለዚህ ይሄ ምንድን ነው የሚባለው ማለት ነው? ምን ይባላል? ይሄ upper triangular ተብሎ ይጠራል ማለት ነው። Okay, upper triangular ተብሎ ይጠራል። B ላይ ስትመጡ መሀል ላይ ያለው ዜሮ ነው፣ ይታያችኋል፣ እንዳለ ዜሮ ነው። ከታች ቁጥር አለ አይደል? ስለዚህ triangle ኡ ወደታች ነው ያለው። ስለዚህ ምንድነው lower triangular። ይሄ ምንድነው strict ነው የሚሆነው ማለት ነው። Strictly lower triangular ይሆናል ማለት ነው። Lower triangular አይ ስለዚህ strictly lower triangular ይሆናል። የ B እንደዛ ነው። የ C ላይ ደግሞ እንሂድ። የ C ላይ ስትመጡ ተመልከቱ፣ መሀል ላይ ያለው ቁጥሮች ምንድነው ማለት ነው? መሀል ላይ ያሉት ቁጥሮች ምንድን ናቸው ማለት ነው? Number ኦች ናቸው ብለናል። ቅድም alpha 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 እያለን አልጠረቅም እሱ ነው ማለት። ስለዚህ ይሄ ምን ተብሎ ይጠራል ማለት ነው? Scalar ምን ይባላል? Scalar and በተጨማሪም የላይኛውና የታችኛው ዜሮ ከሆነ diagonal matrix ይባላል አላለም? ወደታች ደግሞ ቁጥር ሲሆን yes። ስለዚህ ምን ይሆናል ማለት ነው? Both ሁለቱንም ነው የሚሆን ማለት ነው። ይሄ both ምን ይሆናል? Scalar and triangular matrix ነው ማለት ነው። Matrix ነው ማለት ነው። Okay፣ ስለዚህ ይሄን ነገር እዚህ ጋር ምን እንዳትሉ እንዳትረሱ ማለት። ስለዚህ ይሄን በዚህ መልኩ መስራት ትችላላችሁ። Okay፣ ይሄን clear እናደርግና ይሄንን ጨረስን። በዚህ አይነት መልኩ ትሰሩታላችሁ። አሁን ይችን ለዛሬ ይችን exercise እንስራና እንጨርሳለን። የመጀመሪያው ጥያቄ ምንድን ነው የሚለኝ? እዚህ ጋር የሚለኝ ጥያቄው ምንድን ነው? Identify each of the following matrix are diagonal ናቸው፣ diagonal matrix ነው፣ scalar ነው ወይስ triangular matrix ነው የሚለውን ነገር እናያለን ማለት ነው። ስለዚህ diagonal matrix ነው ወይስ አይደለም የሚለውን እዚህ ጋር እስኪ ላይ የመጀመሪያውን A ላይ ብንመጣ የ A matrix እንደምታዩት diagonal ኡ የተለያየ ቁጥር ነው። ስለዚህ ወደ ላይ ነው የሚመሰረተው። ስለዚህ ይሄ ምን ይባላል? Triangular upper triangular ተብሎ ይጠራል። ይሄኛው triangular upper triangular ተብሎ ይጠራል። B ላይ ስትሄዱ መሀል ላይ ሁለት ቁጥሮች አሉ እዚህ ጋር ይለናል። ይሄ ደግሞ lower ነው የሚሆነው። ይሄ lower፣ ይሄ ደግሞ lower Lower triangular matrix ተብሎ ይጠራል። ይሄም እንደዛው ነው፣ matrix ተብሎ ይጠራል ማለት ነው። የ C ላይ እንሂድ። የ C ላይ ስንሄድ እንደምትመለከቱት ሁለቱንም ነው የያዘው፣ ቁጥር የተመሳሳይ ነው ያለው። ስለዚህ ከላይና ከታች ደግሞ ዜሮ ይሆናል። ስለዚህ ምንድን ነው ይሄ both ምንድን ነው የሚሆነው? Scalar and ምንድን ነው የሚሆነው? Scalar and diagonal matrix አይደል? Diagonal matrix ነው የሚሆነው። ይሄ ሁለቱንም የያዘ ነው ይሄ። ከዛ በኋላ D እንሄዳለን። D ላይ ስትሄዱ የ D ስትመለከቱ እዚህ ጋር ምንድነው ቁጥሮች አሉት። ይሄ ሁለቱንም መሆን ይችላል አይደል? ይሄ ሁለት ቁጥር ነው ያለው። ስለዚህ ይሄ ምን መሆን ይችላል ማለት ነው? Diagonal matrix ነው የሚሆነው። ስለዚህ እዚህ ጋር ለምንድን ነው የሆነበት ምክንያት እዚች ጋር ሁለት አለች፣ እዚህ ጋር ዜሮ አለ። ስለዚህ ሁለቱም ዜሮ ዜሮ አልሆነም። ስለዚህ ይሄ ሁለት ቁጥር ስለሆነ ይሄ D ብለን የምንጠራው diagonal matrix ይሆናል ማለት ነው። ይሄኛው ምንድነው? Diagonal matrix ለምን upper እና lower ዜሮ ስለሆኑ ማለት። ስለዚህ ይሄኛው D ብለን የምንጠራው ምን ይሆናል? Diagonal matrix D is ምንድነው? Diagonal matrix ይሆናል። ስለዚህ diagonal matrix ይሆናል። Scalar መሆን ይችላል ወይስ አይሆንም? ይሄ scalar መሆን አይችልም። ለምን ካላችሁ እዚህ ጋር ቁጥር ዜሮ ነው፣ እዚህ ጋር ሁለት። ስለዚህ scalar ለመባል ቁጥሮቹ ተመሳሳይ መሆን አለባቸው ስላለን ማለት ነው። ስለዚህ ይሄ diagonal matrix መሆኑ it is D is diagonal matrix ነው። ስለዚህ በዚህ አይነት መልኩ ይሄንን መማር ትችላላችሁ፣ መስራት ትችላላችሁ። Okay፣ ወደ ቀጣዩ እንሄዳለን። ወደ ቀጣዩ እንሂድ። ይሄን clear እናድርግና ወደ ቀጣዩ እንሄዳለን። ቀጣዩ ጥያቄ ምንድነው የሚለን? ቀጣዩ ጥያቄ ምንድነው የሚለን? ምን ይላችኋል? ABC ፈልጉ is upper triangular ነው የሚለን። Upper triangle ነው matrix ኡ፣ upper triangular matrix ስለሆነ ማንን ፈልጉ ነው የሚለን። Upper triangular ከሆነ እንደዚህ ቁጥሮች እንደዚህ ታደርጉትና upper አይደል የሚለው upper ከሆነ እንደዚህ ይሆናል ማለት ነው። ስለዚህ እነዚህ ሁላ ወደታች ያሉ ዜሮ ነው የሚሆኑት ማለት ነው። ስለዚህ ምኑን ፈልጉ ነው የሚለኝ? ምኑን ፈልጉ ነው የሚለኝ? የሁለተኛው ጥያቄ የ A ምንድነው፣ B ስንት ነው፣ C ስንት ነው የሚለኝ። ስለዚህ እንዳያችሁት ይሄ እንደዚህ ብታመጡት diagonal ያሰምራል። ስለዚህ diagonal ካሰመርን የ A ምንድነው የሚሆነው? የ A ምንድነው? A element of real number የፈለገውን ቁጥር መሆን ይችላል። የ A value okay፣ የፈለገው ዜሮ መሆን ይችላል፣ አራትም አምስትም የፈለገውን ቁጥር መሆን ይችላል እዚህ ጋር ማለት ነው። ነገር ግን የታችኛው ምን መሆን አለበት? Upper triangular ከሆነ የታችኛው ሁሉም ዜሮ መሆን ስላለበት የ B ዜሮ ነው፣ የ C ዜሮ ነው እና በዚህ አይነት መልኩ upper triangular የሚሉትን በዚህ አይነት መልኩ ቁጥሮችን በዚህ መልኩ በቀላሉ ማግኘት ትችላላችሁ ማለት ነው። Okay፣ exercise ኡን በዚህ አይነት መልኩ ጨርሰናል ማለት ነው። Next time elementary row operation in matrix የሚባለውን ደስ በሚል በአማረ ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።